እኔ ስለ ሃይማኖት የለሁበትም። እኔ የምናገረው ስለ ጸጉሩ ነው። ይሄ ልጅ እና ጸጉሩ እኮ በጣም ነው የሚያስጠላው። ለምንድን ነው የማትመክሩት? ኧረ ወይኔ ዝንጀሮ እኮ መልክ አለው። ዝንጀሮ ኧረ ተዝንጀሮ እኩልማ ልትሆን አትችልም ሲጀመር። ለምንድን ነው ቆይ ሚዲያ ላይ የምትወጣው? ኩሽና ኩሽና አይደለም፣ ኩሽና ሳይሆን አንተን የሚመጥንህ በቃ ጉድጓድ ጉድጓድ አንተን ጉድጓድ ጉድጓድ አንተን የሚችል ጉድጓድ ቆፍርና ጉድጓድ ውስጥ ተደበቅ እንጂ ቲክቶክ ላይ እኮ መውጣት የለብህም። ኧረ ምን ይመስላል? ኧረ ያስጠላል። ኧረ ሀገራችንን አታሰድብ። ኧረ ሀገራችን ወይኔ ሀበሻ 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 ተሰደበ በዚህ በልጅ። ቆይ ይሄ ጸጉር ነው። ዝንቦቹ ራሱ እኮ በላዩ ላይ ይረማመዳሉ። እኔ ሁሌም ይሄ ልጅ ማለት ነው ቲክቶክ
ዛሬ ያመጣሁላችሁ ወላሂ ንቃብ ለብሳ በጣም ትሳደባለች። ያኔ ንቃብ የለበሱ ሴቶች እንደሷ ነው ሰው እንደዛ ብሎ እንዲያስብ ንቃብ ለብሳ ትሳደባለች። ያኔ እስልምናን የሚያንጸባርቅ አለባበስ ለብሳ ከአፏ የሚወጣው ቃል ግን አዑዙ ቢላህ፣ አላህ የስቶር ነው። አላህ ሂዳያውን ይስጣት። ሌላ ምን እንላለን? ግን ለምን እንደዚህ በእምነት መጫወት አስፈለገ? በጣም ይከብዳል። ምን አይነት አእምሮ ነው ያላችሁ? ለምን መጽሐፋችሁ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ድና የተከበራችሁ የቻናል ተከታታዮች፣ ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ዛሬ ከርዕሱ እንዳያችሁት ነው፣ ማለትም ንቃብ ለብሳ ካፏ ክርስቲያን ናት። ነገር ግን ንቃብ ለብሳ ማንነቷ እንዳይታወቅ ይመስለኛል። ንቃብ ለብሳ ትሳደባለች። በጣም አስጸያፊ አስጸያፊ ስድቦችን ትሳደባለች። ልክ ልካቸውን የሚነግራቸው ማለትም አይታችሁ ከሆነ ሸምሰዲን ልክ ልካቸውን ይነግራቸዋል። ማለትም ያሳውቃቸዋል። ብዙ የማያነቡ አሉ፣ እንዲያነቡ ይሄ እንደዚህ ይላል፣ ይሄ እንደዛ ይላል። በእውቀት ስለበለጣቸው ተማሩ፣ ይሄ መጽሐፋችሁ ላይ እንደዚህ ይላል ስላላቸው ስላስተማራቸው ብቻ እንደዚህ ብላ ከጸጉሩ ምን አለሽ? ምን ያደርግሽ ጸጉሩ? እዛ ጸጉር ውስጥ እኮ ምን የመሰለ እውቀት አለ ከአንቺ የበለጠ እንዴ! እውቀት ቢኖርሽ ኖሮማስ እንደዚህ እስላምን የሚያንጸባርቅ አለባበስ ለብሰሽ አትሳደቢም ነበረ። አንቺ ክርስቲያን ነሽ፣ ነገር ግን እስላምን የሚያንጸባርቅ አለባበስ ለብሰሽ እንዲህ ለምን ትሸፈኛለሽ? ማለትም ይሄ የኛ አለባበስ ነው አይደል? ለምን ትለብሻለሽ? ለምን ተሸፋፈንሽ? እና ሸምሰዲን ልክ ልካችሁ ስለሚነግራችሁ ማለትም ስለሚያስተምራችሁ ለዛ ነው አይደል? እናንተ እኮ እውነት የሚያስተምራችሁን አትወዱም። ምን ያርግሽ? ጦሱን ውሰጅ እሺ። ሲቀጥል በጣም ትገርማላችሁ። እስኪ አንድ ሙስሊም አምጡልኝ ለስራው ብሎ የተከለከለ የክርስቲያን ስጋ እየበላ የሚኖር አንድ ማለት ወይ ምንድን ነው ይሄ እንጨት ምንድን ነበረ መስቀል ጎሮሮ ላይ እንትን አድርጎ አንድ ሙስሊም አምጡልኝ ለስራው ብሎ ማለት ነው። ነገር ግን እናንተ ወደ ሳዑዲ ስትመጡ ስማችሁ የሙስሊም ስም አድርጋችሁ ጨዋዎቹን አይመለከትም። ግን እንደዚች አይነቷ ዝቃጭ እስላማዊ አለባበስ ለብሳ ካፏ የማይወጣ ቃላቶች የሉም። ወላሂ በጣም ይደብራል እንደሰማችኋት ማለት ነው። አረ ለምንድን ነው ለሃይማኖትሽ ክብር ቢኖርሽ የሌላውን ሃይማኖት እንትን የሚያንጸባርቅ ነገር ለብሰሽ እንደዚህ አትሳደቢም ነበር። እና የትኛው ሙስሊም ነው ያኔ ለሆዱ ብሎ ሃይማኖቱን የሚቀይረው? ለሆዳችሁ ብላችሁ ሳኡዲ ድረስ ትመጣላችሁ፣ ስማችሁ የሙስሊም የተከለከለ የሙስሊም ስጋ ትበላላችሁ ማለት ነው። እኛ እኮ እናንተ ያረዳችሁትን ስጋ አንበላም፣ ብንሞት አንበላም። ነገር ግን እናንተ አዲ ትበሉታላችሁ። ካላስ ሳኡዲ ላይ የለም ትበላላችሁ፣ የትም የትም ቦታ ላይ። እዚህ ጋር እምነት ከእምነት ለማጋጨት ሳይሆን እንደዚህ አይነት የወረደች አይነት አስተሳሰብ ያላችሁ በጣም ይደብራል እንዴ። ማለትም መጀመሪያ ሙስሊም ሆና ነበረ እንትን ስትሰራ የነበረው፣ ቪዲዮ ስትሰራ የነበረው። በኋላ ላይ ማለትም እኔ ሙስሊም እንዳልሆነች መጀመሪያውንም አውቄያታለሁ። ነገር ግን እኔም መጀመሪያ ላይ ማለት ነው እቺ ልጅ በጣም አጠራጥራኝ ነበር። ምናልባት እቺ ልጅ ሙስሊም የምትመስላችሁ ካላችሁ አይደለችም። ልጅቱ ሙስሊም አይደለችም። አዑዙ ቢላህ ሃይማኖት የላትም። ሃይማኖት ቢኖራትማ ኖሮ እንደዚህ አትልም። ደግሞ አባቴ ነው ትላለች እንዴ! ሽኑ ሀዲ አስተግፊሩላህ።
በጣም የሚገርም ነው። እንደዚህ የወረደ ቃላቶች ማለት እየተሳደበች ንቃብ ለብሳለች። ምን የሚሉት ነው? እስኪ የትኛው ሙስሊም ነው በክርስትና ሃይማኖት ሲያላግጥ ያያችሁት? እስኪ አንድ አንድ ቪዲዮ አምጡ። ማለትም ክርስትናን የሚያንጸባርቅ ነገር፣ እሱ ሙስሊም ሆኖ ክርስትናን የሚያንጸባርቅ ነገር እያደረገ የሌላ እምነትን ለማንቋሸሽ የሚሞክር እስኪ አንድ ሙስሊም። ምክንያቱም የራሱን ስለሚያከብር የእናንተን እንደዛ ማለት ሙስሊም ምንድን ነው ክርስቲያን ተመስሎ ክርስቲያንን ለማንቋሸሽ እንትን አንልም ማለት ነው። በጣም የምታሳዝኑ የምትገርሙ ናቸው። በእርግጥ አዎ ይሄ አለባበስ የጨዋ አለባበስ ነው። ነገር ግን አንቺን አይመጥንሽም። የለበሽው የተከበረ ልብስ አንቺ የምታወሪው የለም የሌለ። أعوذ بالله من الشيطان الرجيم من الشيطان ምንሽ بعد በጣም ወላሂ ይዘገንናል። እስኪ ስሟት።
የሚባለው ሰውዬ ቲክቶክ company ውስጥ ነው እንደሚ
ምንድን ነው ያልሽው አንቺ? እግዚአብሔር የሚባለው ሰውዬ ነው ያልሽው? እሺ፣ እውነት የራስሽን ሃይማኖት የምትወጅ ቢሆን ኖሮ የሰውን ሃይማኖት ባልተሳደብሽ። ለዛውም በምወደው አባቴን የመጣሽብኝ፣ ይቺ ምድርና ሰማይን በፈጠረው በልዑሉ እግዚአብሔር ነው የመጣሽብኝ። ገባሽ? እና አሁን ለተናገርሽው መልስ ሰጥሻለሁ።
የትኛው ሙስሊም ናት? እስኪ አንድ እንደዚህ ተሸፍና ከአፏ መጥፎ የሚወጣ ማለትም ከአፏ እንደዚህ አይነት የዘቀጠ ለምንድን ነው?
አንቺ ራስሽ አምላኬ ነው ብለሽ የምታመልኪው አምላክሽ የምታምኚው አምላክሽ በቂጥሽም ባፍሽም ብድግ ያርግሽ።
ኧረ ቢስሚላ አላህ የስቱ። ተይ ተይ፣ ኒቃቡን አውልቂ።
ገባሽ? ደግሞ ሲቀጥል እስኪ የሆነ ጥያቄ ልጠይቅሽና መልሽልኝ።
ኒቃባችንን አውልቂ፣ ልብሳችሁ አይደለም። በእርግጥ እስልምና ማርኮሽ ከሆነ ማለት እስልምና ተቀበይ።
ደብተራችሁ ሲወርድ እስክሪብቶ የት ቀረ ነው ወይስ በእጁ ነው የጻፈው?
ወላሂ ያኔ መጨረሻ ዘመን ላይ ደርሰናል ማለት ይቻላል።
እስክሪብቶ ያለ
ምክንያቱም እንደምታዩት ነው። በጣም ያሳዝናል። ማድሪ ምን እንደምን አላውቅም ብቻ።
አማራ ይዞልን የመጣ ሶስት ነገር ነው። እነሱም አንደኛ ሹርሙጥና።
እውነት ለመናገር አትዋሽ። አንተ ጋላ ለምንድን ነው የምትዋሸው? ባለየ በሄደበት የሚጋደም ታገኘው ወንድ ጋር የሚልከሰከስ የሚላላስ እኮ ጋላ ነው።
በጣም እንኳን
ለምንድን ነው የራሳችሁን ጉድ ወደ አማራ ላይ መለጠፍ የፈለጋችሁት? ለምንድን ነው የራሳችሁን ግማት ወደ ሌላ ሰው ላይ መለጠፍ የምትፈልጉት? እኔ ሲጀመር ልንገርህ አንድ ነገር፣ እኛ ሀገር ቅዳሜ ገበያ የሚባል አለ እና የጋላ እናቶች ማለት ነው ትልልቆቹ አግብተው የልጅ ራሱ ያዩ አሮጊቶች እኛ ሀገር ቅዳሜ ገበያ ኩበት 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 በጀርባቸው።